አላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። መስጊድ ውስጥ እየገቡ ሰዎችን እየገደሉ ያለበት ሁኔታ ነው።
ማንም ሰው ማለት ነው፣ ይሄ አፍ ሞልቶ መናገር ይቻላል። ወንጀል እስኪሰራ ድረስ ይጓጓል፣ ሰርቶ ግን አይደሰትም።
ሚስትህ ተናዳ ፍሬን የበጠሰች ከመሰለህ እንዳታዋጣ እንዳታዋጣ፣ መብረዷ አይቀርም ይሻላል። ተጋጭታም ቢሆን ትቆማለች።
አባቷ ሞተ፣ እናቷ ህመም ላይ ናት። አላህ لا ترحم أبي ولا تشف أمي አለች።
ያ ረቢ።
አባቴንም እንዳትምረው እናቴንም እንዳታሽራት።
ሚስቶች ባላቸውን የሚያፍሩበት፣ ባሎች ሚስቶችን የሚያፍሩበት፣ ቅርብ ጓደኞች ለመነጋገር የሚተፋፈሩበት።
አንደኛችሁ በስራው ጀነት ይገባል ብላችሁ እንዳታስቡ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። يا إخوان፣ ታዲያ ሌት ከቀን የምትጾመው የምትሰግደው?
فمن شرح الله صدره للإسلام فهو على نور من ربه.
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይላችሁ ኢንሻአላህ። ዛሬም ከሚጎ እንደተመለከታችሁት የተለያዩ ቪዲዮችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮች በጋራ እንመለከታለን። በጣም በሚያሳዝን ሁኔታ እንግዲህ አንድ ቪዲዮ አለ። በጁማው እለት ሱብሃነላህ እንግዲህ የተኩስ እርምታ ተከፍቶባቸው ሁለት ሰዎች ሞተዋል። እንዲሁም ደግሞ ሌሎች ሰዎች ቆስለዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። እንዲሁም ደግሞ የተለያዩ ቪዲዮዎች ይኖሩናል። እነሱም ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነበረው ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ኢንሻአላህ አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ማንም ሰው ማለት ነው፣ ይሄ አፍ ሞልቶ መናገር ይቻላል። ወንጀል እስኪሰራ ድረስ ይጓጓል፣ ሰርቶ ግን አይደሰትም።
ያኔ ጭንቀቱም
ሁሉም አይነት መከራ ይመጣል፣ ይመጣል።
የስሜት መረበሽ
ምንም አይነት ስሜት ካልተሰማውስ?
ሞቷል፣ ቀልብ ሞታለች።
Sense ካላደረገ፣ ይሄ ከአላህ መንገድ በመራቅ የሚመጣውን ህመም የማይሰማው ከሆነ وما لجرح ميت بإيلام ተብሏል። የሞተ እንስሳ ቁስል ህመም የለውም፣ አያመውም። የበክት ቁስል የፈለክ በእንጨት ብትወጋው አይሰማውም። ያ ደግሞ ከባድ አደጋ ነው።
ወላሂ ኡስታዝ ልክ ብሏል። እንግዲህ ሁላችንም ወንጀል ለመስራት ሰዓት ያደርግንና ሱብሃነላህ ያን ካደረግን በኋላ ሱመ ወላሂ አይምሯችን ንጹህ አይሆንም። በጣም እንጨናነቃለን፣ በጣም እንጸጸታለን። እና እንግዲህ ያንን ነገራቶችን ለማለፍ ደግሞ የግድ አላህን ልናስታውስ ይገባል። ወንጀላቶችን ስንሰራ ያጀማ አላህ እያየን እንደሆነ አድርገን ልናስብ ይገባል። ከዛም በኋላ አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ከዛ ድርጊቶች ልንቆጠብ ልንወጣ ይገባል። አላህ ከወንጀል ይጠብቀን። ይህም እናንተንም ኢንሻአላህ እንደተማርበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። እንደዚህ አይነት ድርጊቶች በተደጋጋሚ እየተፈጠሩ ነው ያሉት። ሱብሃነላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን ወደ እርሱም ተመላሽ ነን። ለሟቾች አላህ ይርሐማቸው። ትላንት ጁማ ይላል፣ ያለፈው ጁማ ማለት ነው፣ ከ2 ቀን በፊት ትላንት ጁማ በደቡብ ጎንደር ዞን እና በማዕከላዊ ጎንደር ዞን በዛዊያዎች እና በሀሪማዎች ላይ በደረሰ የታጣቂዎች ጥቃት እንግዲህ ሁለት ሰዎች የተገደሉ ሲሆን ተጨማሪ ሶስት ሰዎች እንግዲህ ቆስለዋል ይላል። በትላንትናው ዕለት ጁማ በደቡብ ጎንደር ዞን እና በማዕከላዊ ጎንደር ዞን አዋሳኝ በሚገኘው የወሻ ጥርስ የዛውያና ሀሪማዎች ቀበሌ ላይ ታጣቂዎች የአካባቢውና ሀሪማዎች ውስጥ የሚኖሩ ምዕመናኖች ላይ ተኩስ ከፍተዋል። ለጁምዓ ሶላት መስጂድ በተገኘው ምዕመናን ላይ ተኩስ ከመክፈታቸው በተጨማሪ በመኖሪያ ቤት በመግባት መሳሪያ በመቀማት ጥቃት በመክፈት ሙስሊሞችን መግደላቸውና ጉዳት ማድረሳቸውን የአካባቢው ማህበረሰብ ለሀሩን ሚዲያ የገለጸ ሲሆን እስካሁን ባለው መረጃ ሁለት ምዕመናኖች ተገድለው ከሶስት ሰዎች በላይ ደግሞ እንደቆሰሉ እየተነገረ ያለበት ሁኔታ ነው። አላህ ይርሐማቸው፣ አላህ ይዘንላቸው። እንደዚህ አይነት ድርጊቶች እየተፈጸሙ ያለበት ሁኔታ ነው። አሁን ከሳምንት በፊት ስድስት ሰዎች መስጊድ ውስጥ በታጣቂ ተገድለዋል። አሁን ላይም ደግሞ ያ ነገር እየተስፋፋ መጥቶ መስጊድ ውስጥ እየገቡ ሰዎችን እየገደሉ ያለበት ሁኔታ ነው። ያጀማ ይሄ ነገር ሊቆም ይገባል። ቤት ለቤትም እየሄዱ ሙስሊሞችን እንግዲህ እየገደሉ ያለበት ሁኔታ ነው። ይህ ወዴት እያመራ ነው የሚለው የሁላችንም ጥያቄ። ይህን ነገራቶች እንግዲህ አፋጣኝ መፍትሄ ሊደረግላቸው ይገባል ብዬ አምናለሁ። ኢንሻአላህ ለማንኛውም።
ለሞቱት አላህ ይርሐማቸው፣ አላህ የጀነተል ፊርዶስ፣ አላህ የሸሂድነትን ጸጋ እንዲያጎናጽፋቸው አድርጉላቸው ለማለት እወዳለሁ።
ሚስቶች ባላቸውን የሚያፍሩበት፣ ባሎች ሚስቶችን የሚያፍሩበት፣ ቅርብ ጓደኞች ለመነጋገር የሚተፋፈሩበት፣ በሚገርም ሁኔታ ደግሞ የዚህ አይነት ችግር ያለባቸው ሰዎች ደግሞ መጣች፣ ደግሞ ቺ ልጅ፣ ደግሞ የልጅ መጣ የሚባልበት ነው። ይህም ነጥብ ምንድን ነው? የአፍ ሽታና የብብት ሽታ ነው። እነዚህ ሁለቱ ሽታ ያለባቸው ወንድምና እህቶች በማህበራዊ ጉዳይ ላይ ብዙዎችን የሚያስቸግሩበት፣ ራሳቸው የሚቸገሩበት ትልቅ ጉዳይ ነው። ይህ ጉዳይ ደግሞ ቁጥሩ ያልተወሰኑ ሰዎችን በሽታ ላይ የሚጥልበት ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም አምስት ነገሮች ከተፈጥሮ ናቸው ያሉት። ከነዚህ መካከል ሁለቱ፣ አንደኛው አፍን ማጽዳት ሲሆን ሁለተኛው ደግሞ ብብትን ማጽዳት ወይም ቦታውን መላጨት ነው። እነዚህ ነገሮች ሲወገዱ ሽታዎችም አብረው ይወገዳሉ። በእኛ ላይ የተጨነቁ ሰዎችም ሰላም ያገኛሉ፣ እኛም ሰላም እናገኛለን። እንደ ኢትዮጵያ ኑሮ በተለያዩ ማህበራዊ ጉዳይ የምንገናኝ ስለሆንን ይህ ችግር ደግሞ ከተጨመረ ብዙዎችን አደጋ ላይ ጥለን እኛም አደጋ ላይ እንሆናለን። ይህ ነገር የምናፍርበት ስለሆነ ብዬ ነው እኔም ይህን ነጥብ ያነሳሁት። ዛሬ ግን ሁላችንም መነጋገሪያችን ይሆናል ብዬ ተስፋ አደርጋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ጀማ ይሄ ነገር አለ። ሱብሃነላህ፣ ሚስቶች ባሎቻቸውን የሚያፍሩበት፣ ባሎች ሚስቶቻቸውን የሚያፍሩበት። ነገር ግን አንድ ቪዲዮ ተመልክቼ ኢቢኤስ ላይ ወላሂ የሆነ interview ላይ ነው፣ ከባልሽ ምኑን ነው የምትወጂለት ስትባል አማርኛውን ራሱ በትክክል አልጠራችም፣ ብብቱን አላለችም። የተመታን ሰዎች እኮ አለን። የሰው ባህሪ ግን የተለያየ ነው። ሱብሃነላህ። እና ይህን ነገር ልናጸዳ ይገባል። አፋችንንም መሽተት የለበትም። ሲዋክ መጠቀም አለብን። ከዛም አልፎ ደግሞ ብብታችንን ማጽዳት እንዳለብን እንግዲህ እየተነገረን ያለ ሁኔታ ነው። ስለዚህ ይህን ሁሉን ነገር ሁሉንም ያስማማል ብዬ አምናለሁ። ኢንሻአላህ ሰዎች ከሚያፍሩብን ሰዎች አድርገን እና ፏ ልንል ይገባል። ያጀማ ትስማማላችኋ? ያጀማ አንድ ቪዲዮ ላሳያችሁ። ይህን ቪዲዮ ለመጀመሪያ ጊዜ ስመለከት ወላሂ በጣም ነው የተማርኩበት። ሱብሃነላህ በጣም ነው የተገረምኩት። ስንደርስበት አጣጣል ነው እንጂ ይላል። ስንደርስበት አጣጣል ነው እንጂ እኮ አሁን ያለንበት ሁኔታ የሆነ ጊዜ ላይ በጣም ስንመኘው የነበረ ነገር ነው። ሱብሃነላህ እውነት ነው ውሸት? ወላሂ ሳህ ልክ ነው። አልሐምዱሊላህ ማለት እንልመድ። ሁላችሁም በ comment አጥለቅልቁት ያጀማ አልሐምዱሊላህ ረቢል ዓለሚን። ይህንን አሁን ያለንበት ህይወት የሆነ ጊዜ ስንመኘው ነበር ያጀማ ኢንሻአላህ። አሁን ደግሞ ሌላ ምኞት እንደምንመኘው ያክል ማለት ነው። ስለዚህ በተሰጠን ነገር አልሐምዱሊላህ ልንል እንደሚገባ አስታውሶኛል ማለት ነው። እናንተም እንዳስታውሳችሁ ተስፋ አድርጋለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
አንደኛችሁ በስራው ጀነት ይገባል ብላችሁ እንዳታስቡ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ኢኽዋን፣ ታዲያ ሌት ከቀን የምትጾመው፣ የምትሰግደው፣ የምትተዓበደው፣ አላህ ትእዛዝ ላይ የምትገኘው ምንም ፈልገህ ነው? ጀነትን ፈልገህ ነው። ስራህ ጀነት አያስገባህም ሲሉ ረሱል ምን እያሉ ነው? ነዓም፣ ስራህ የስራህ ውጤት ስራህ ለጀነት መግቢያ ሰበብ ይሆናል እንጂ ጀነት ያንተና የኔ የስራ ውጤት አይደለችም። ኢኽዋን፣ አንተ 50 ዓመት አላህን ተገዝተሃል፣ እኔ 30 ዓመት አላህን ተገዝቻለሁ። ግን የሚሰጠኝ ጸጋ ስታየው ለጀነት መግቢያ ሰበብ ምክንያት ይሆናል። በምን አይነት calculation ነው የስራ የልፋትህ ውጤት ነው ብለህ ልታስብ የምትችለው? በምን አይነት logic ነው? በምን አይነት ሒሳብ ነው? አይመጣም። ለዚህ ነው من بني إسرائيل ካለፉት ህዝቦች ውስጥ ከበኒ እስራኤሎች አንድ ሰው አላህን 500 ዓመት የተገዛ ሰው ነበር ይባላል። አላህን 500 ዓመት ተገዝቶ አላህ ምን አለው? ጀነት ግባ በራህመት ያለው አላህ سبحانه وتعالى በእኔ እዝነት ጀነት ግባ ሲለው፣ يا رب እንዴት ብዬ 500 ዓመት አንተን ተገዝቼ ሌት ቁሜ ቀን ጹሜ ኢባዳ እያደረግኩ ኑሬ እንዴት ብዬ ነው በአንተ እዝነት ጀነት ምገባው? ስራ የሴት ገብቶ ይለዋል። በስራ ካልክም አላህ سبحانه وتعالى አለው በስራህ የምትተማመን ከሆነ የላ ያንተ የሰራኸው ስራ አለ፣ እኛ ደግሞ ለአንተ የዋልነው ጸጋ አለ፣ ኒዕማ አለን። እስቲ ሌላ ሁሉ ይቅርና በአይንህ የተጠቀምክበት 500 ዓመት የተጠቀምክበት ጸጋ ብቻ ሚዛን ላይ ይቀመጥ። ያንተ ምን ይቀመጣል? አላህ سبحانه وتعالى ያንተ ደግሞ የሰራኸው ስራ በአንድ ሚዛን ላይ ይቀመጥና የትኛው እንደሚያደፋ ታየዋለህ። ያን ጊዜ ምንድን ነው የተገኘው? የአላህ سبحانه وتعالى ኒዕማ፣ የአይኑ ኒዕማ ሲታይ የሰውየው የደረሰበት ቦታ ወይም ደግሞ የሰራቸው መልካም ስራዎች ሲመዘኑ አይኑ አደፋ። ያን ጊዜ ምንድን ነው ያለው ሰው? يا ربي برحمتك አለ። በአንተ እዝነት ነው ጀነት መግባት የሚቻለው፣ يعني በእዝነትህ ጀነት አስገባኝ ነው የሚለው። ይሄ ምን ነው የሚያሳየን መሰላችሁ? ምንድን ነው የሚያመላክተን? አንተ ምንጊዜም የምትሰራው ስራ የፈለግከውን አይነት ኸይር ስራ ብትሰራ ብታበዛ ወይም ባበዛ ብታበዢ ምንድን ነው የሚሆነው? ያ ስራ ለጀነት መግቢያ ሰበብ ይሆናል እንጂ የስራ ዋጋ አይደለችም ጀነት። ይህን እንድታስቡት በመጀመሪያ ደረጃ። ምክንያቱም ጀነትን ስናየው ጀነትን ስናስበው ያኒ ከባድ።
አላህ ይዘንልን ኢንሻአላህ። አላህ በረሕመቱ ጀነተል ፊርዶስ ያስገባን። ሁላችንም በስራችን እንደማንገባው እናውቀዋለን። ነገር ግን ይህን ነገር እያለን ብዙዎች ወደ ጥፋት መልኩ የምንገባ ሰዎች አለን። ነገር ግን ኡስታዝ ያለው እንግዲህ ትረዳላችሁ ብዬ አስባለሁ። የምንሰራቸው መልካም ስራዎች ጀነት እንድንገባ ሰበብ ይሆኑናል እንጂ በዛ መልኩ አይደለም ጀነት የምንገባው ነው ያለው። ስለዚህ በስራችን አይደለም ጀነት የምንገባው እያለን ብዙ ወንጀል ውስጥ የተዘፈቅን ሰዎች ያጀማ ከዛ ድርጊቶች ልንቆጠብ ይገባል። ለማንኛውም አላህ ይዘንልን። አላህ በረሕመቱ በእዝነቱ ኢንሻአላህ የጀነት ሰው ይበለን። መልካም ስራዎችም ሰርተው ከሚያልፉት ሰዎች ያደርገን። እንደተማሩበት ተስፋ አድርጋለሁ። ሌላኛው ቪዲዮ አልፍኩላችሁ።
ስስታም መጥፎ ነው። አልሰማህም? አንዳንዲቱ እኮ አባቷ ሞተ፣ እናቷ ህመም ላይ ናት። አላህ لا ترحم أبي ولا تشف أمي አለች እኮ።
ያ ረቢ።
አባቴንም እንዳትምረው እናቴንም እንዳታሽራት አለች እኮ። ለቅሶ ላይ እኮ ነው ያለችው።
ያ አላህ።
ቸርን ሰው ባዲያው ይጨነቅለታል፣ ያዝንለታል። ስስታምን ሰው ግን የወለደው ልጁ ቢሆን ይጠለዋል።
ያ አላህ።
ምንድነው አባቷ ብዙ ባል መልሶባታል። لا ترحم أبي ያለችው ይሄ ዲሃ ነው፣ ይሄ እንደዛ ነው፣ ይሄ እንደዚህ ነው እያለ ጊዜዋን አስመሽቶባታል። አንድ ቁጭት አላት። ያ እንደገና መጨረሻ ደግሞ በስንት ቃማ የተገኘ ባል ደግሞ እናቲቱ ታልተፈታሽ ብላ አስፈትታታለች።
ያ አላህ።
አባቴም እንዳትምረው እናቴም እንዳታሽራት አለች።
ሱብሃንአላህ። በጣም የሚደንቅ ነው።
እና ተፈች የምትሉ እናቶች ዋላችሁ ልጃችሁ ትጠላችኋለች እንጂ አትወዳችሁም። አባትም እንዲሆን ባትገቡ ጥሩ ነው። አማክሩ፣ ጠንክሪ፣ በርቺ በሉ እንጂ ተፈቺ ተፈቺ ያለ ወንድምም እንዲ ወንድምም እንደ እናትም እንደ አባትም ጥላት የለም።
ለማስተካከል ሞክሩ፣
መቼ ተጊዜ በኋላ
ችግሩ ግን በጣም ከአቅም በላይ ከሆነ
እሷ ታውቃለች፣ እሷ ናት የምትወስነው። ለእሷ ተመረራት እሷ ናት አልተፈታው የምትለው። አንቺ ተፈቺ ትበለ እሷ መሰረተች ትዳር እሷ ታፍርሰው፣ በቃ እሷ ናት የምትወስነው። ታልተፈታሽ ልጅ አይደለሽም፣ መፈታት አለብሽ። ወንድም ያገባታል እንዴ? እናትስ አባትስ ሊሸጣት ነው እንዴ? ተፈች መገልገል ማስታረቅ እንጂ ተፈች ተፈች ማለት ያለ ባል ማስቀረት ነው። በኋላ ይቆጫታል። ብትሞት እንኳ አላህ እንዳትምረው ነው የምትለው ያለችም አለች።
ያጀማ ይህ ምክር ለወላጆች በጣም ይጠቅማል ብዬ አስባለሁ። ስለዚህ እንግዲህ የልጆቻችን እድል የምንዘጋ እንግዲህ ሀብትን ፍለጋ የተለያዩ ነገራቶችን ፍለጋ ጥቅማ ጥቅምን ፍለጋ የልጆቻችን ሕይወት የምንቀጭ ብዙ ሰዎች አለን። በዚህ ልክ አባቷን ሱብሃነላህ አላህ ዋይ እንዳትምረው እናቷንም ጭምር ይህን ያክል ደረጃ እንግዲህ እንደርሳለን። በልጆቻችን መረገም ማለት ደግሞ ይህ ትልቅ ትልቅ እንግዲህ ነው ማለት ነው። ስለዚህ እኔ እንጃ ምን እንደምል አላውቅም። ስለዚህ ከእንደዚህ አይነት ድርጊቶች ልንቆጠብ ይገባል። ተስማምታ እናንተ ከዳራችሁ ከይር ነው። አሁን ላይ ደግሞ ነገሩ ተቃይሯል እና ያጀማ የሁላችንም ፍላጎት ሊከባበር ይገባል ብዬ አምናለሁ። ስለዚህ ከእንደዚህ አይነት ወላጆችም አድርገን አላህ ይጠብቀን። በጣም ከባድ ነገር ነው ወላሂ ልንጠነቀቅ ይገባል። ከትዳር ጋር ተያይዞ አንድ ቪዲዮ እንመልከት እስኪ።
ሚስትህ ተናዳ ፍሬን የበጠሰች ከመሰለህ እንዳታዋጣ እንዳታዋጣ፣ መብረዷ አይቀርም ይሻላል። ተጋጭታም ቢሆን ትቆማለች፣ ተጋጭቶም ቢሆን ይቆማል። ችግር በተከሰተ ቁጥር እየሮጡ የሚሄዱ ልጆች አሉ። እንዲህ ተናገረኝ ይሄዳሉ፣ እንዲህ ተናገረችኝ ወጥተው ይሄዳሉ። ቤት ከቤት ውጭ ያድራሉ ወይ ሆቴል ቤት ያድራሉ። መኪና ውስጥ የሚያድሩ ሰዎች ሁሉ አሉ። በቃ ቤት ላለማደር ማለት ነው። ያ ጀማ ይሄ ችግሩን ቢያወሳስበውና ቢያካብደው እንጂ አይፈታውም። አይ አሹሩ ችግሩን አይፈታውም። በቃ ያየነው ነገር በሙሉ እሱ ነው። ልክ ከቤት ስትወጣ መቀዝቀዝ ያለ ምናምን ይመስላቸዋል አንዳንድ ሰዎች። ኧረ አይደለም። በተለይ በራሷ ምናምን ስትወጣ ወይም በራሱ ጥሏት እርግፍ አድርጎ ሲሄድ ልክ አይደለም። አንዳንዴ በውድቅት ሌሊት ሁላ የሚወጡ ሰዎች አሉ። በቃ 4 ሰዓት ላይ፣ ከምሽቱ 4 ሰዓት ላይ፣ ከምሽቱ 3 ሰዓት ላይ እኔ የት እንደሄደች ምን አውቃለሁ ምናምን ብሎ ወይም በቅናት መንፈስ ይሁን ብቻ ይናገራሉ አንዳንዴ ወንዶቹ። ገባ ከዛ እናት አባቷ ቤት ነው የሄደችው አያምንም። ይህ ነገሩ እንዴት ወደ ሌላ ቅርጽ እንደሚይዝ ማለት ነው።
መልኩን ይቀይረዋል።
ወይ ጓደኛዋ ቤት ነው የሄደችው፣ ለምን ጓደኛሽ ቤት ትሄጃለሽ? እኔ ከሷ ኢላ አኺሪ ነገሩ ይሄዳል። ከዚያ ይኬድና ከተኬደ በዛ ሙቀት ውስጥ ከተኬደ ምን አለ ቀጥሎ ማውራት አለ። ለምን መጣሻላ? ምን አድርጎሽ ነው? Emotion አለ በዛ ሰዓት ላይ መቆጣጠር ይከብድ ይሆናል። እንዲህ አድርጎኝ እንዲህ አድርጎኝ ለእናቷ ለእህቶቿ ምናምን ዝርግፍ ስታደርግ في النهاية ደማቸው ናት ስጋቸው ናትና እነሱም react ያደርጋሉ። በቃ ስሜታዊ ይሆናሉ።
በእሷ ፊት መስደብ ወይም ደውሎ መስደብ ወይም ደግሞ ሄዶ መስደብ፣ ያዙ ይልቀቁኝ ማለት ይመጣና ነገሩን ከቁጥጥር ውጭ እንዲሆነ ሊያደርጉት ይችላሉ። ስለዚህ በምንም ምክንያት እኔ ተሯሩጦ በመሄድ ውስጥ የለሁበትም፣ አልደግፍም። ሐቂቃ ለምን ባየኋቸው በሙሉ አልተመቸኝም። ሌላኛው ሴቶቹ በራሳቸው ብቻ አይደለም፣ ውጪልኝ የሚሉ ደግሞ አሉ። በጣም ሰባሪ ነው፣ ለመጠገን የሚያስቸግር ስብራት አትስበር፣ ግድ የለህም። ብርጭቆህን አትሰብርም። ገባ? ውጪልኝ፣ አይኔ እንዳላይሽ እንዳያይሽ በውስጡ በቃ አሁን እንለያይ ብቻ ማለት አይደለም ያለበት። በጣም disrespect አለበት፣ በጣም ማዋረድ አለበት በውስጡ። አይንሽን ማየት አልፈልግም፣ በጣም የመረረ ጥላቻ አለኝ፣ እዚህ ቤት deserve አታደርጊም፣ አንቺ ከኔ ጋር መኖር አይገባሽም የሚሉ መልእክቶች አሉ። Articulate ባይደረጉም፣ እንደኔ ባይገለጹም በቃላት። እና this extent ነው እንዲህ እኔን የሚጠየፈኝ እንድትል አትግፋት ሚስትህን።
ግን ለዛ እኮ ነው አይደል መኪና ውስጥ ያደረው ውጭ ይላል ማለት እኮ ነው።
ሙምኪን እሱ reason ኑን ያውቃል፣ ግን እሷ ሴት ትደርሽ። አሁን የሚያስወጡትን ወንዶችን እያወራን ያለ ነው። ገባ? ነስአሉላህ ሰላማ ወልዓፊያ። ለማንኛውም የሚመከረው የተቆጣ በሆነ ጊዜ ባል ወደዚህ እየመረረ ከሆነ እህቶች ግዴላችሁም ያንን የቁጣና የእሳት period ቤንዚን አትጨምሩበት። ይለፍ፣ ግዴለም ይለፍ፣ ረጋ በሉ፣ ዋጥ አድርጎና ያለፉት። ከተቻለ በኋላ በሚቀጥለው እናነሳለን፣ እንወያይበታለን። ካልተቻለ minimum እኔ አታዋጡ ነው ምለው። አንዱ አካል በጣም ተጋግሎ መናገር መዝፈን ከጀመረ ትግ ቱግ ቱግ እያለ ነው፣ በቃ አሁን ራሱን መቆጣጠር እያቃተው ምናምን ሊመጣ ይችላል። ሐቂቃ አታዋጡ። Zero contribution ነው ይሄን ፎርሙላ ምለው። በቃ ባልሽ ወይም ሚስትህ ተናዳ ፍሬን የበጠሰች ከመሰለ እንዳታዋጣ፣ እንዳታዋጣ። መብረዷ አይቀርም ይሻላል። ተጋጭታም ቢሆን ትቆማለች፣ ተጋጭቶም ቢሆን ይቆማል።
ላገቡትም ላላገቡትም ይሄ ጉዳይ ይመለከተናል ብዬ አስባለሁ። በሰማነው የምንጠቀም ያድርገን። እንግዲህ ተጋጭታም ቢሆን ትቆማለች ብሏል እና ያው ትዳር ውስጥ አንዱ ሲቆጣ አንዱ በረድ ማለት አለበት ብዬ አምናለሁ። ውጭ እስከ ማደር ድረስ ሱብሃነላህ። እና አትክን ከሆነች ሚስትም ይጠብቀን፣ አትክን ከሆነ ባልም ይጠብቃችሁ። ህይወታችሁን የሚያመሰቃቅሉ ሰዎች አሉ። እዚህ አይነት ሰዎችም አላህ ይጠብቀን። ለማንኛውም ሷሊ ሷሊሃን ጥሩ ጥሩዋን ለእናንተም ለእኔም ይስጠን ለማለት እወዳለሁ። ህይወታችንን ምክንያቱም ትዳር ትልቅ ነገር ነው። ወላሂ የምትጸጸቱበትም የምትደሰቱበትም ተግባር ነው። አላህ ጥሩን ትዳር ይስጠን። ሐላል አርጎ እስከፈቀደልን ድረስ ያ ተግባር በጣም ጥሩ ስለሆነ ያንን ነገር ልንደግፈው ይገባል ብዬ አስባለሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደተማርበት ተስፋ አድርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።